ሰላም ጤና ይስጥልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ በጀርመንና አካባቢው ሀገረ ስብከት የሚዲያ ክፍል እየተዘጋጀ የሚቀርብላችሁ ዜና ሀገረ ስብከት ነው። የጥቅምት 20 2014 ዓ.ም ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ደረጀ ሸዋሰገድና ህሊና ገበየሁ አብረናችሁ እንቆያለን። በቅድሚያም አርዕስቶቹ። በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የተመራ ልዑክ ጄኔቫ ከሚገኘው የዓለም አብያተ ክርስቲያናት ምክር ቤት ከፍተኛ አመራሮች ጋር ውይይት አደረገ። በሀገረ ስዊዘርላንድ የሚገኙ አምስቱ አጥቢያ ቤተ ክርስቲያናት የመስቀል ደመራን በዓል በጋራ አከበሩ። 40ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ የሰበካ መንፈሳዊ ጉባኤ ተካሄደ። በጀርመን ሀገር ወርሃ ጽጌን አስመልክቶ በቪስባደን ሐመረ ኖህ ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተ ክርስቲያን እንዲሁም በፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የማኅሌተ ጽጌ አገልግሎት እየተፈጸመ እንደሆነ ታወቀ። በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የተመራ ልዑክ ጄኔቫ ከሚገኘው የዓለም አብያተ ክርስቲያናት ምክር ቤት ከፍተኛ አመራሮች ጋር ውይይት አደረገ። ልዑኩ አስቀድሞ በተያዘ መርሃ ግብር መሰረት ቅዳሜ መስከረም 22 ቀን 2014 ዓ.ም ጄኔቫ በሚገኘው ቦሴይ ኢኩሜኒካል ኢንስቲትዩት ሲደርስ በምክር ቤቱ ተጠባባቂ ዋና ጸሐፊ ቄስ ፕሮፌሰር ዶክተር ዮሐንስ ሀውሳ በተመራ ከፍተኛ የባለሥልጣናት ቡድን ሞቅ ያለ አቀባበል ተደርጎለታል። ተጠባባቂ ዋና ጸሐፊው በብፁዕነታቸው ለተመራው ልዑክ የእንኳን ደህና መጣችሁ ንግግር አድርገዋል። ስጦታም አበርክተዋል። ቄስ ፕሮፌሰር ዶክተር ሳውሳ ባደረጉት ንግግር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዓለም አብያተ ክርስቲያናት ኅብረት መስራች አባል በመሆኗ በምክር ቤቱ ልዩ ቦታ ያላት ናት። በመሆኑም በተለይ በአካባቢው ካለው የቤተ ክርስቲያኗ የጀርመንና አካባቢው ሀገረ ስብከት ጋር በቅርበት አብረን እንሰራለን፣ መስራትም ይጠበቅብናል ብለዋል። ለተደረገላቸው አቀባበል ከፍተኛ ምስጋና ያቀረቡት ብፁዕ አቡነ ዲዮናስዮስ ቤተ ክርስቲያናችን ለክርስቲያናዊ ግንኙነት ልዩ ቦታ ትሰጣለች። ለዚህም አብነቱ የአብያተ ክርስቲያናት አንድነት በእጅጉ እንደሚያስፈልግ በመረዳት ይህንን ሁላችንንም የሰበሰበ ምክር ቤት በማቋቋም ቀድመው ከተሰለፉ አብያተ ክርስቲያናት አንዷ ሆና ማቋቋሟ ነው። ይህንኑ በመረዳትም ሀገረ ስብከታችንም ይሁን በስሩ የታቀፉ አብያተ ክርስቲያናት በየደረጃው ካሉ የክርስቲያኖች ኅብረቶች ጋር በቅርብ እየሰሩ ነው፣ ወደፊትም ይሰራሉ ብለዋል። ብፁዕነታቸው የመሩት ልዑክ እሁድ ከቅዳሴ በኋላ የኅብረቱን ዋና ጽሕፈት ቤትና ልዩ ልዩ ክፍሎች ጎብኝቷል። በሚቀጥለው ዓመት በሀገረ ጀርመን ካርልስሩሂ ከተማ በሚደረገው የዓለም አብያተ ክርስቲያናት ኅብረት ጠቅላላ ጉባኤ ላይ ሀገረ ስብከቱ ንቁ ተሳታፊ እንዲሆንም ስምምነት ላይ ተደርሷል። ዘገባው የሀገረ ስብከቱ የሕዝብ ግንኙነት ክፍል ነው።
በሀገረ ስዊዘርላንድ የሚገኙ የአምስቱ አጥቢያ አብያተ ክርስቲያናት የመስቀል ደመራን በዓል በጋራ አከበሩ። የዙሪክ ደብረ ገነት ቅድስት ማርያም፣ የጄኔቫ ፀሐዬ ጽድቅ መድኃኔ ዓለም፣ ባዝል ደብረ ምሕረት ቅዱስ ሚካኤል፣ ሎዛን ደብረ ኃይል ቅዱስ ገብርኤል፣ በርን ጽርሐ አርያም ቅድስት ሥላሴ ወአቡነ ተክለ ሃይማኖት አብያተ ክርስቲያናትና ሌሎች የጽዋ ማህበራት በጋራ በመሆን በድምቀት ባከበሩት በዚህ በዓል በርካታ ካህናትና ምዕመናን እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በበዓሉ ላይ ትምህርት የሰጡት ቆሞስ አባ ኃይለ ጊዮርጊስ በስዊዘርላንድ የአምስቱ አጥቢያ አብያተ ክርስቲያናት አስተዳዳሪ፣ መስቀል መድኃኒታችን ነው፣ መስቀል መፈወሻችን ነው፣ መስቀል የአንድነታችን ምልክት ነው። በመሆኑም ይህንን በዓል ስናከብር እርስ በርሳችን በመቀራረብና በመደጋገፍ ሊሆን ይገባል። ከዚህም ጋር እግዚአብሔር አገራችንን ኢትዮጵያን ፍጹም ሰላሟን እንዲሰጣት ሕዝቧንም በአንድነት እንዲያኖር በመጸለይም ሊሆን ይገባል ብለዋል። ተዘዋውረን ካነጋገርናቸው የበዓሉ ታዳሚዎች መካከል ላለፉት 35 ዓመታት በጄኔቫ ነዋሪ የሆኑት እና በዓለም አብያተ ክርስቲያናት ምክር ቤት ለ25 ዓመታት ያገለገሉት የ80 ዓመቱ አዛውንት አቶ መላኩ ክፍሌ በዓሉን እጅግ እንደሚወዱት ገልጸው፣ ዓለማችን ላይ በተጋረጠው ወረርሽኝ ሳቢያ ያለፈው ዓመት መገናኘትና በዓሉን ማክበር ባለመቻላችን አዝኜ ነበር። ነገር ግን ያ ችግር በመጠኑም ቢሆን አልፎ ዘንድሮ እንዲህ መሰብሰብ መቻላችን አስደስቶኛል። ለሚቀጥለውም ዓመት ሀገራችን ሰላሟን ተመልሶ እንዲሁ በጋራ እንድናከብር እግዚአብሔር ይርዳን በማለት መልካም ምኞታቸውን ገልጸዋል። በተያያዘ ዜና በጀርመንና በሆላንድ የሚገኙ አብያተ ክርስቲያናትም በዓሉን በደማቅ ሁኔታ አክብረውታል። በተለይ የሀገረ ስብከቱ መንበረ ጵጵስና በሚገኝበት በርሊን ደብረገነት ቅዱስ አማኑኤል ቤተ ክርስቲያን የደመራው በዓል በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ መሪነት በድምቀት ተከብሯል። ዜናውን ያዘጋጀችው ቅድስት በላይ ከስዊዘርላንድ።
40ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ የሰበካ መንፈሳዊ ጉባኤ ተካሄደ። በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎትና ቃለ ምዕዳን የተጀመረው ይህ ጉባኤ ለአራት ተከታታይ ቀናት ከጥቅምት 8 እስከ 11 2014 ዓ.ም ድረስ ተካሂዷል። ጉባኤው በመጀመሪያ ቀን ውሎው በብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊ፣ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ የቀረበውን የጠቅላይ ቤተ ክህነት የሥራ ዘገባ አድምጧል። ቀጥሎም ብፁዕ ወቅዱስ ፓትርያርኩ፣ ብፁዓን አበው ሊቃነ ጳጳሳትና የጉባኤው ተሳታፊዎች በሰበካ መንፈሳዊ ጉባኤ ማደራጃ መምሪያ አማካኝነት የተዘጋጀውንና የሰበካ መንፈሳዊ ጉባኤን የ40 ዓመት ጉዞ የሚያሳየውን የፎቶ አውደ ርዕይ ጎብኝተዋል። በቀጣይ ቀናት ውሎዎች ጉባኤው የአህጉረ ስብከቶችን ሪፖርት አድምጧል። በሪፖርቶቹም አዲስ ስለተጠመቁ ኢአማንያን፣ ተዘግተው ከነበሩበት ስለተከፈቱ አብያተ ክርስቲያናት እንዲሁም ቅዳሴ ቤታቸው ስለተከበረ አብያተ ክርስቲያናትና ስለተመሰረቱ አዳዲስ ገዳማት ተነስቷል። በተጨማሪም በሀገራችን ባለው ወቅታዊ ሁኔታ የተነሳ ለተፈናቀሉና በተለያዩ ችግሮች ውስጥ ለሚገኙ ወገኖች አህጉረ ስብከቶቹ እርዳታ ስለማድረጋቸውም በሪፖርታቸው ላይ ጠቅሰዋል። በተያያዘም የኮሮና ቫይረስ፣ በአንዳንድ ቦታዎች የሚስተዋሉ የአስተዳደር ጉድለቶች፣ መንፈሳዊ ኃላፊነትን በአግባቡ አለመወጣትና በሀገራችን ያለው ግጭት ለስራዎች እንቅፋት ሆኖ መቆየታቸው ተገልጿል። ከልዩ ልዩ የሃይማኖት ጽንፈኞች በኩል የሚፈጸሙ ጥቃቶች፣ በቤተ ክርስቲያኒቱ ውስጥ የተንሰራፋው የመልካም አስተዳደር እጦት፣ በተለያዩ ሚዲያዎች የሚተረኩ ቤተ ክርስቲያን ጠል የተዛቡ ታሪኮች፣ በቤተ ክርስቲያኒቱ ውስጥ የተደራጁ እውቅና አልባ ማኅበራት እንዲሁም ውስጣዊ የሀገር አለመረጋጋት ችግሮች ዋና ዋና የቤተ ክርስቲያን አሁናዊ ተግዳሮቶች መሆናቸውም በአህጉረ ስብከቱ ዘገባዎች ተደምጧል። የጀርመንና አካባቢው ሀገረ ስብከትን በመወከል የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስና የሀገረ ስብከቱ ሥራ አስኪያጅ መልአከ መዊ ልሳን ወርቁቤ በጉባኤው ተሳትፈዋል። የሀገረ ስብከቱ የሥራ ዘገባም ቀርቧል። ጉባኤው በነበረው የታሪክ ጉዞ ከፍተኛ አስተዋጽኦ ላበረከቱ አካላትና ግለሰቦች ሽልማትና እውቅና ሰጥቷል። በጀርመንና አካባቢው ሀገረ ስብከት የኮሎን ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ሊቀ ካህናት ዶክተር መራዊ ተበጀም እውቅናና ሽልማትን ተቀብለዋል። በተጨማሪም በሀገር ውስጥ በተከሰቱ ግጭቶች ለደረሰ ጉዳት ለችግሩ ተጠቂ ወገኖች፣ ለገዳማትና አድባራት፣ ለአብነት ትምህርት ቤቶች በገንዘብና በቁሳቁስ ያደረጉትን አስተዋጽኦና እጅግ የሚያስመሰግን አለኝታነት ያረጋገጠ ተግባር በመፈጸማቸው ጉባኤው ምስጋናና አድናቆቱን ገልጾ የምስክር ወረቀትም ለአህጉረ ስብከቶቹ አበርክቷል። ከኢትዮጵያ በስልክ ያነጋገርናቸው መልአከ መዊ ልሳን ወርቁቤም ይህንኑ ነግረውናል።
በዚህ ጉባኤ ላይም 40ኛ ዓመቱ እንደመሆኑ መጠን በቤተ ክርስቲያኗ ለረዥም ጊዜ አገልግሎት የሰጡ፣ 40 ዓመት የሞላቸው ከዚያም በላይ የሆናቸው ልዩ ልዩ የቤተ ክርስቲያናችን ሰዎች፣ ሊቃውንት፣ የቤተ ክርስቲያናችን ልጆች የካባ ሽልማት ተደርጎላቸዋል።
ላገለገሉት አገልግሎት ረዥም አገልግሎት እውቅና ተሰጥቷቸዋል። ይህንም በጉባኤው በፓትርያርኩ እጅ ተቀብለዋል። ከእኛም ሀገረ ስብከት ከጀርመን ሊቀ ካህናት ዶክተር ቀሲስ ዶክተር መራዊም ከዛ ውስጥ አንዱ ነበሩ። ይህም ብቻ አልነበረም። በ2013 የበጀት ዓመቱ የስራ ብልጫ ላሳዩ እንዲሁም ደግሞ በዚህ በወቅታዊ ችግር ለተፈናቀሉ የተለያየ እርዳታ ላደረጉ ሁሉ ሽልማት ተሰጥቷል። የእኛ የጀርመንና አካባቢው ሀገረ ስብከትም ሰርተፍኬት አግኝቷል።
ለአራት ተከታታይ ቀናት ሲካሄድ የሰነበተው 40ኛው የሰበካ መንፈሳዊ አጠቃላይ ጉባኤም ባለ 20 ነጥብ የጋራ አቋም መግለጫ በማውጣት ጥቅምት 11 ቀን ተጠናቋል። የመግለጫውን ሙሉ ዝርዝር በሀገረ ስብከታችን የፌስቡክ ገጽ ላይ ማንበብ ይቻላል።
በጀርመን ሀገር ወርሃ ጽጌን አስመልክቶ በቪዝባደን ሐመረ ኖህ ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተ ክርስቲያን እንዲሁም በፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የማኅሌተ ጽጌ አገልግሎት እየተፈጸመ እንደሆነ ታወቀ። እንደሚታወቀው ሁሉ በሀገራችን በኢትዮጵያ የወቅቶች ስርዓተ ዑደት መሰረት ከመስከረም 26 እስከ ህዳር 5 ቀን ያለው ወቅት ዘመነ ጽጌ ወርሃ ጽጌ ተብሎ ይጠራል። ይህ ወቅት እመቤታችን ከቅዱስ ዮሴፍና ከቅድስት ሰሎሜ ጋር በግብፅ በረሃ ስትንከራተት የደረሰባትን መከራ፣ ሐዘንና ጭንቅ የምናስብበት ጊዜም ነው። በዚህ ወቅት በሚገኙ ሰንበታት ሊቃውንቱ ሌሊቱን ሙሉ ስለ እመቤታችን አበባነትና ስለ ጌታችን ፍሬነት የሚያትቱ ንባባትን የያዙ ማኅሌተ ጽጌንና ሰቆቃወ ድንግል የተሰኙ ድርሰቶችን ከቅዱስ ያሬድ ዚቅ ጋር በማስማማት ሲዘምሩ ሲያሸበሽቡ ያድራሉ። ምዕመናንም በየአጥቢያቸው እየተገኙ ካህናቱን በእልልታና በጭብጨባ እያጀቡ የቅድስት ድንግል ማርያምንና የልጇን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስደትና መከራ ያስባሉ። የውዳሴውንና የቅዳሴውን በረከትም ይካፈላሉ። በዚህም መሰረት በተጠቀሱት አጥቢያ አብያተ ክርስቲያናት ከምሽቱ 22 ሰዓት ጀምሮ የማኅሌተ ጽጌ አገልግሎት እየተካሄደ ይገኛል። በሁለቱም አጥቢያዎች የሚገኙ ምዕመናንም በየአጥቢያቸው ተገኝተው በተለይ በሀገራችንና በሕዝቧ ላይ እየደረሰ ያለውን መከራውን፣ ችግሩን፣ ረሃቡን፣ ጦርነቱን፣ እንግልቱን አዘክሪ እያሉ ወደ እመቤታችን በመማለድ ላይ ይገኛሉ። ምዕመናንም ይህንን በወርኃ ጽጌ በየቤተ ክርስቲያኑ ተገኝተው ሊማጸኑ ይገባል።
ዜናውን ከማጠቃለላችን በፊት በድጋሚ አርዕስተ ዜናዎቹን እናስታውሳችሁ። በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የተመራ ልዑክ ጄኔቫ ከሚገኘው የዓለም አብያተ ክርስቲያናት ምክር ቤት ከፍተኛ አመራሮች ጋር ውይይት አደረገ። በሀገረ ስዊዘርላንድ የሚገኙ አምስቱ አጥቢያ ቤተ ክርስቲያናት የመስቀል ደመራን በዓል በጋራ አከበሩ። 40ኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠቃላይ የሰበካ መንፈሳዊ ጉባኤ ተካሄደ። በጀርመን ሀገር ወርሃ ጽጌን አስመልክቶ በቪስባደን ሐመረ ኖህ ቅድስት ኪዳነ ምሕረት ወአቡነ አረጋዊ ቤተ ክርስቲያን እንዲሁም በፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የማኅሌተ ጽጌ አገልግሎት እየተፈጸመ እንደሆነ ታወቀ።
ለዕለቱ የያዝናቸው ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸርን ሰንብት።